50% ነው የባል መብት፣ 50% ነው የሚስት መብት። 50 ሲደመር አንድ እስካልሆነ ድረስ አይቻልም። የባልን ቤተሰብ መናገር ያለበት ባል ነው። የሚስትን ቤተሰብ መናገር ያለበት ሚስት ራሷ ናት።
እንደ ባልነቱ ቤቱን አላስከበረም። ይልቁን ሂጂ አንቺ ተናገሪ፣ ሂጂ አንቺ ተጋጠሚ፣ ሂጂ አንቺ እንደዚህ አድርጊ ነው የሚለው።
Peaceful አይሆንም።
Never be the same ነው።
Lifetime war ነው የሚከፈተው።
ዛሬ እንግዲህ አንድ ትልቅ ነገር ልናወራበት የመጣንበት ርዕስ አለ። ብዙ ጊዜ ሰዎች የሚጋጩበት፣ ከባድ የሆነ case ሊፈጠር የሚችልበት ነገር አለ። ምንድን ነው? እንዲያውም ከጥያቄ ልነሳልህና አንድ እናት የተናገረችውን፣ የባለቤቷ እናትና አባት ከቤት ያልወጣ የሚያስቸግር ልጅ አላቸው።
የሚያስቸግር ማለት?
የሚያስቸግር ማለት ሱስ ባህሪ ያለበት አለ አይደል? በቃ የሚያስቸግር ልጅ ያለ እና ምን ያደርጋሉ? በቃ የጭ ሰለቸን ምናምን ይሉና ለአንድ ለ3 ወር ወደ ወንድሙ ቤት ይልኩታል። እና ሊያርፍ በመጣ ጊዜ ያው ልጁ አሁንም ባህሪው ሰው ቤትም ሲመጣ አስቸጋሪ ነው። በዛ ላይ ደግሞ አንድ ባልና ሚስት ለ3 ወርም ለ2 ወርም አንድ ሰው ሲቀመጥ uncomfortable የሆነ ነገር ይመጣል።
Of course.
በዛ ላይ ደግሞ discuss ተደርጎ በሁለቱ መሀል ተስማምተው ሁለቱም ውሳኔ ወስነውበት የሆነ ነገር ቢሆን መልካም ነው። ነገር ግን ወንድም ነውና ተብሎ ነው የሚላከው፣ ገባ? ያለምንም ፍቃድ ማለት ነው። እና ምንድን ነው፣ ባለቤቷን ትጠይቃለች። እባክህ እናትና አባትህን እንደዚህ ብለህ አስረዳልን፣ ወደኛ አትላኩት፣ ካስፈለገ እዛው እያለ መረዳት ይችላል፣ እዚህ ችግር እየተፈጠረ ነው ምናምን ስትለው ባለቤቷን ምንድን ነው ሁልጊዜ ምላሹ? አንቺ አናግሪያቸው፣ እኔ አልናገርም። እሱንም ከፈለግሽ አንቺ ውጣ ብለሽ አስወጪው እንጂ እኔ አልናገርም። ሁልጊዜ የሚመልስላት ነገር ይሄ ነው። አንቺ ተወጪው፣ አንቺ ለቤተሰቦች ተናገሪ፣ አንቺ እሱን ተናገሪው ነው የሚላት። እና ተናግራለች። ከቤትም እንዲወጣ አድርጋው ወጣ። ከዛ ደግሞ የሚያሳዝነው part ደግሞ ቤት ያከራያሉ፣ እዛ ቤት ማለት ነው የራሳቸው። በማታውቅበት ሁኔታ ተመልሰው ወንድምየው ተከራይ ሆኖ ይገባል።
ራሱ ተከራይቶ ገባ።
ራሱ ወንድሙ ቤተሰቦቹ እናትና አባቱ ከፍለው እዛ ቤት ያስገቡታል። ከዛ እንዴት ይሆናል? አሁንም ንገርና በቃ ሌላ ቦታ ይፈልግ ምንድን ነው ምናምን ስትል አሁንም ሂጂና ራስሽ አናግሪው፣ ራስሽ ውጣ በይው ነው የሚለው። እና ብዙ case ኦች አሉ፣ ብዙ case ኦች አሉ እንደዚህ አይነት ነገር ተያይዞ። እና በዚህ አቅጣጫ አንቺ ተናገሪ። ለምሳሌ ያንተን ቤተሰብ እኔ እንደመናገር ማለት ነው፣ የኔን ቤተሰብ ደግሞ አንተ እንደመናገር ማለት ነው። ይሄ ነገር ከባድ ችግር አያመጣም? አንዱ የሌላውን ቤተሰብ መናገሩ?
To be honest በጣም ከባድ ነው። በጣም ከባድ ነው። እኛ ሀገር አንድ ትልቁ እንደ ችግር ብዬ ምለው ውስጥ ውስጡን ሰው አይናገር እንጂ በእንደዚህ አይነት ነገር ተቸግሯል ብዬ አስባለሁ። አንዱን ሌላ ጊዜ እንመጣበታለን። አንደኛው ዘው ብሎ መምጣት፣ የሰው ቤት ዝም ብሎ መምጣት፣ ዝም ብሎ መጥቶ ማንኳኳት፣ በቃ አይደወልም፣ ቀጠሮ አይያዝም። በቃ because ወንድም ነኝ፣ እህት ነኝ፣ ዘመድ ነኝ ወይ እናት አባት whatever፣ እናት አባትም ቢሆኑ ትቶ ነው የወጣው ያ ሰው ከዛ ቤት ወጥቷል።
ዘመድ ነኝ፣
አዲስ ቤተሰብ መሆኑን መገንዘብ ያስፈልጋል። እና ዝም ብሎ መምጣት፣ የት ነህ ይላሉ። አንዳንዴ ግርም ይለኛል። እንዴት ነው የት ነህ የሚባለው? በር ጋ እኮ እያንኳኳ እኮ በር የሚከፍት የለም እንዴ? ቀጠሮ አለን ነው? አይ ቀጠሮ እንዴ ወንድምህ አይደለው እንዴ ቀጠሮ ያስፈልገኛል እንዴ? Like ይሄ በጣም wrong ነው፣ መስተካከል ያለበት ነገር ነው። በዚህ አጋጣሚ ከ bonding አንጻር ስለሆነ ነው ይህን ማንሳት ያስፈለገው። እና ዝም ብሎ መጥተው በር ያንኳኳሉ። ዝም ብሎ መጥተው በቃ ዛሬ እናንተ ጋ ነው ምሳ ምበላው፣ ዛሬ እናንተ ጋ ነው ማሳልፈው፣ ዛሬ እናንተ ጋ ነው ማድረው። በጣም rude ነው። እግዚአብሔር ይመስገን በእኛ በኩል እንደዚህ አይነት ችግር የለም። እንደዚህ አይነት ቤተሰብም የለንም እና በዚህ አቅጣጫ በጣም ቤተሰቦቻችን ምንድን ናቸው? Conscious ናቸው። ስለዚህ እግዚአብሔር ይመስገን።
ቤተሰብ
በዚህ አጋጣሚ ቤተሰቦቻችንን ማመስገን እፈልጋለሁ። ምክንያቱም respect ያደርጋሉ። ደውለው እኛ ከሌለን አይመጡም አይመጡም። እና አንዳንድ ጓደኞች፣ even ጓደኞች መጥተው የሚያንኳኩ ጓደኞች እኔ ያስደነግጡኛል። ማለት ሰው እኮ የራሱ ፕላን አለው፣ የራሱ እቅድ አለው፣ አካሄድ አለው። Even ቤታቸው የሚያሳልፉ ሰዎች እንኳን ቢሆኑ የራሳቸው ፕላን አላቸው፣ እቅድ አላቸው፣ ዝግጅት አላቸው። ቤታቸው ሆኖ የሆነ ፕሮግራም ይኖራቸው ይሆናል። ሰው የማያገኙበት ቀንም ሊሆን ይችላል።
እና because ስለሚተዋወቁ boundary ጥሶ ማለፍ ትክክል አይደለም ብዬ ነው የማስበው። እና ከዚህ አንጻር፣ ከ boundary አንጻር ስለሆነ ይህን ችግር ሌላ ጊዜ በሰፊው እመጣበታለሁ። ግን ከዚህ ልጅ አንጻር because ወንድም ስለሆነ በቃ እኛ ብለን ብለን አስቸግረናል፣ አንተ ወንድምንን ተሸከመው ብሎ ወንድምን እንትን ማለት፣ ቤተሰቦች በተለይ በተለይ የመጀመሪያ ልጅ መከራ ነው የሚያየው በእኛ ሀገር። የመጀመሪያ ልጅ ሲኮን ወይ ደግሞ የመጀመሪያ ልጅም ባይሆን ፈርቀዳጅ ሆኖ ከቤቱ ብዙ ነገር በቃ ሰብሮ የወጣ ጠንካራ፣ የተሻለ ነገር ላይ ያለ ጠንካራ ልጅ ከሆነ መከራውን ነው የሚያየው። በሱ የተነሳ ትዳር እስከ መፍረስ ድረስ ይሄዳል። By the way ይሄ ቀላል ነገር አይደለም። ምክንያቱም ይቺ ሴት ሚስቱ ናት፣ አክብራው ወንድምህ 3 ወር ሙሉ፣ እንዴ እነዚህ ሰዎች እኮ ላይጣሉ ነው፣ መጣላት እንኳን ቢያስፈልግ እንደ ባልና ሚስት እኮ ቢቀያየሙ ቁርሾ ቢኖር because አንድ ልጅ አላ፣ ሚስት ብታዝን ራሱ አዝኜብሃለሁ ብላ ባሏን ላትናገር የእውነት አትሆንም ማለት ነው። ስለዚህ ባልና ሚስት አብረው የሚኖሩበት ቤት እሱ ቤት ምን ይባላል? Private house ነው የሚባለው። Personal ሊሆን ማለት የግል area ቸው ነው። ባልና ሚስት እንዲሁም ልጆች የአንድ ቤተሰብ ከማንም ውጪ ብቻቸውን የእውነት ማንነታቸውን exercise የሚያደርጉበት፣ የሚሆኑበት፣ የሚገልጡበት፣ free ሆነው የሚኖሩበት፣ የሚንቀሳቀሱበት ስፍራ ነው። ስለዚህ አንደኛ ነፃነት ይነሳል፣ comfort ይነሳል፣ በዋናነት ማለት ነው። ነፃነት ይነሳል። አብሶ ደግሞ የባል ወንድም ከሆነ የሚስትን ነፃነት ይነሳል። የሚስትን ነፃነት ይነሳል። እሱ ራሱ እንዴት ነፃነት እንደተሰማውና አንቺ ይሄ በጣም ሰነፍ ወንድ ነው መሆን ያለበት። እንዴት ነው ወንድሜ መጥቶ ቤት ያውም እየሰከረ እየረበሸ እያስቸገረ እንዴት
ትልቁ አሁን እዚህ ጋር
እኔ እዚህ ጋር እኔ በጣም በጣም serious ነኝ በዚህ አይነት ነገር።
አሁን እኮ አሁን አንተ አለ፣ አንተ የምትወስደው responsibility አለ። አሁን የባልየው ችግር ነው እዚህ ጋር ትልቁ ችግር የመጣበት ምክንያት ባል እንደ ባልነቱ ቤቱን አላስከበረም። ይልቁን ሂጂ አንቺ ተናገሪ፣ ሂጂ አንቺ ተጋጠሚ፣ ሂጂ አንቺ እንደዚህ አድርጊ ነው የሚለው።
ይህ ማለት በጣም እሷንም አያከብራትም ማለት ነው። ምክንያቱም እሷን ቢያከብራት ኖሮ ይህንን ስርዓት አደብ ማስገዛት ያለበት እሱ ነው አይደለም ማለት ነው። በእኔ life እኔ ያው properly እግዚአብሔር ይመስገን ብያለሁ። ከመሰረቱ ቤተሰቦቻችን የተማሩና ዘመናዊ በመሆናቸው ደስተኛ ነኝ። ሁለተኛ እንደዚህ አይነት ችግር ቢኖር ዝም ብለው መጥተው በቃ ዘው ብለው የሚረብሹ አይነት ሰዎች ከሆኑ አይ እኛ ፕላን ስላለን next time ስትመጡ ደውሉ፣ ቀድማችሁ አሳውቁ ነው እና እኛም ከእናንተ ጋር ጥሩ ጊዜ እንድናሳልፍ ሀሳባችን ተከፋፍሎ half conscious half ደግሞ እዚህ ሆነን እንዳይሆን ጥሩ ጊዜ ማሳለፍ እንድንችል just የቤተሰብ ጊዜም እንዲሆን በፕላን ነው መሆን ያለበት። እንዴ በዚህ በሰለጠነ ጊዜ በጣም ውድ በሆነበት፣ በማይቀመስ፣ ሁሉም ነገር ሩጫ በሆነበት በዚህ ሰዓት መጥቶ ጊዜ የሚያጣብብ ሰው እንዴት ነው tolerate የሚደረገው? በጣም ከባድ ነገር እኮ ነው። ስለዚህ አይደለም አልኩሽ እኮ መጥቶ መረበሽ አይደለም ቤት መጥቶ disturb ማድረግ፣ ሰላም መንሳት አይደለም አንቺ ተናገሪው ልልሽ ማለት ነው። መጥቶ ዝም ብሎ ካንኳኳ ራሱ ፊቴ ሊቀያየር ይችላል። እንዴት ዝም ብለህ ልትመጣ ቻልክ? Because መጠየቅ ያስፈልጋል። ይሄ ቤተሰብ የራሱ privacy አለው፣ መከበር አለበት። እንደ ትዳር መከበር አለበት፣ እንደ ቤተሰብ መከበር አለበት። ስለዚህ ችግሩ እንዳልሽው ባልየው ጋር ነው። ወንድሙን አደብ ማስገዛት፣ እናቱና አባቱን ቤተሰቡን ያለውን ሁኔታ ማስረዳት ያለበት፣ ወንድሙንም እንኳን ዲሲፕሊን ማድረግ ቢኖርበት እዛው ባለበት ዲሲፕሊን። ይሄ ቤት ነው፣ የባልና የሚስት ቤት እንጂ rehabilitation center አይደለም። ከመሰረቱ ልጃችን አስቸገረንና አንተ እዛ እንትን በለው manager rehabilitation center ያስገቡ፣ እዛ የሱስ ማገገሚያ አለ እንጂ ቤት ውስጥ አይደለም፣ የወንድም ቤት አይደለም ሱስ ማገገሚያ። በዚህ አጋጣሚ እንደዛ ብላችሁ የምታስቡ ሰዎች ካላችሁ በቃ አታስቸግሩ፣ ትዳር አታፍርሱ፣ ትክክል ስላልሆነ ማለት ነው።
በዚህ አጋጣሚ የትኛውም አይነት ሰው ቤታችሁ ለማረፍ ሲመጣ መጀመሪያ በሁለቱ በባልና በሚስት መካከል ስምምነት መኖር አለበት።
ስምምነት መኖር አለበት።
ብዙ ጊዜ አንዱ ሰው ፍላጎቱን ብቻ ያመጣና ያስቀምጣል።
መሆን የለበትም።
ከዛ እህቴ ናት እንዴት እንደዚህ ትይኛለሽ፣ ወንድሜ ነው እንዴት እንዲህ ትለኛለህ መባባል ይመጣል። እንደዛ አይደለም። በትዳር ውስጥ በቃ ግዴታ ነው። እንዲያውም አንዱ ምን አለ መሰለህ፣ ስታገባ ሙሉ ውሳኔ መብትህን ግማሽ መስጠት ማለት ነው። በቃ አለቀ።
Half ነው፣ 50% ነው የባል መብት፣ 50% ነው የሚስት መብት። ስለዚህ 50 ሲደመር አንድ እስካልሆነ ድረስ አይቻልም ማለት ነው። በቃ እኔ ፈቃደኛ ብሆን ሚስቴ ፈቃደኛ ላትሆን ትችላል። እሷ ፈቃደኛ ብትሆን እኔ ፈቃደኛ ላልሆን እችላለሁ። ስለዚህ you have to ask for permission፣ ባል የሚስትን ሚስትም የባልን፣ because ባል ነኝና በቃ ነው ወይ ባልነት ለመንዘላዘል አይደለም። ፈላጭ ቆራጭ መሆን አለ። By the way ይሄ ራስ የሚለውን concept ራሱ misunderstand አድርገነዋል። ባል ራስ ነው ማለት responsibility taker ነው ማለት ነው እንጂ ፈላጭ ቆራጭ፣ እንደፈለገ የሚያዝ፣ ወጪ ገቢውን የሚቆጣጠር፣ የሚስትን ፈቃድ የማይጠይቅ፣ please፣ ይሄ በጣም old thinking ነው። በጣም ዘመኑ ያለፈበት thinking ነው። ድሮም ትክክለኛ መጽሐፍ ቅዱሳዊ ትርጉሙ ይህ አይደለም። ያው ከ Bible ስለሆነ የተወሰደው ማለት ነው። ወንድ የሴት ራስ ነው የሚለው concept እና በ tradition ም በ Bible ም በሃይማኖትም ብንሄድ ትክክል አይደለም ይሄ። ስለዚህ ፈላጭ ቆራጭ ሳንሆን ኃላፊነት ተሸካሚ ነን ማለት ነው እና ይህንን አስተካክሉ። ስለዚህ ሚስቶቻችሁን ሳታማክሩ ምንም አይነት ውሳኔ አትወስኑ። አንዳንድ ሚስቶች ታጋሽ ናቸው። አንዳንዶቹ ግን the moment በራሳችሁ decision እንደወሰናችሁ እኔም የራሴን ውሳኔ ወስናለሁ፣ ትዳሩ እዚህ ጋር አብቅቷል ብላ ቀጥ ብላ ልትወጣ ትችላለች። አላጠፋችም። ይሄ ነው ጥፋቱ ያንተ ነው።
እንዲያውም አንዱ ምን አለ መሰለ፣ እንዲሁ ሴት ናት እያማከረችው ነው እና የእሱ እናትና አባት ራቅ ያለ ነበር የሚኖሩት። ነገር ግን አሁን እዚሁ አቅራቢያ ለመሆን በጣም እያረጁ ስለሆነ እዚሁ አቅራቢያ አካባቢ ሆነው ቤት ገዝተው ሊገቡ ነው። ታዲያ ቤት መጡ፣ እስከሚገዙ ድረስ፣ የሚፈልጉትን እስከሚያገኙ ድረስ of course እንዲቆዩ ተስማሙ ባልና ሚስት። ነገር ግን መቆየቱ መዘግየት መጣ፣ መመቻቸት መጣ። ከዛ ምንም አይነት ፍላጎት እያሳዩ አይደለም እናትና አባቱ የራሳቸውን ቤት ገዝቶ መውጣት ማለት ነው። ከዛ እሷ በቃ ትነግረዋለች። ከዛ እሱ ደግሞ ያው ቤተሰቦች እንዴት እንደዚህ ውጡ ላለሁ አይነት ነገር አለ አይደለ? ከዛ አማካሪው ጋር ትጠይቀዋለች። ልንገራቸው ወይ ውጡ ልበል ወይ? አንድ ቃል እንዳትናገሪ ነው ያላት።
በጣም ከባድ ነው።
አንድ ቃል ከተነፈሽ ለዘላለም አለ፣ ለዘላለም ጠላት ነው የሚሆኑሽ አላት። ጠላት ነው የምታፈሩት። ለዛ ነው አንዱ አንዱን መሸፈን ያለበት።
ስለዚህ ምንድን ነው መሆን ያለበት? በዚህም case በሌላም case ኦች የባልን ቤተሰብ መናገር ያለበት ባል ነው ባል ብቻ፣ በቃ ብቻ የምትለው underline አድርጎ።
ብቻ።
የሚስትን ቤተሰብ መናገር ያለበት ሚስት ራሷ ናት። ስለዚህ ባል ምንድን ነው ማድረግ የሚችል? ቤተሰቦችሽን አደብ አስገዢ፣ ወይ ደግሞ ቀለል ባለ አማርኛ በጣም አስቸጋሪ ከሆኑ ነው አደብ ማስገዛት። እንግዲህ ያው አደብ መግዛት ያለባቸው ቤተሰቦች ስላሉ ቤተሰቦች እንደዚህ እያስቸገሩ ነው፣ እባክሽ እንደዚህ እንደዚህ ቢያደርጉ እኔ በዚህ ሀሳብ አልስማማም፣ እንዲህ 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 አይነት ነገር comfort ይነሳኛል። Okay፣ እዚህ ጋር by the way ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። እናትና አባትህን ትተህ ከወጣ በኋላ እንዴ በእናቴማ ምናምን ማለት የለብህም ነው። አሁን ይኸውላችሁ priority setup ኣችሁን አስተካክሉ። የመጀመሪያው በባልና በሚስት መካከል ፈጣሪ አለ። የመጀመሪያ prioritize መደረግ ያለበት ፈጣሪ ወይም እግዚአብሔር ነው፣ አምላክ ነው። ሁለተኛ ከእግዚአብሔር ቀጥሎ አንቺ ነሽ፣ ለአንቺ ደግሞ እኔ ነኝ። አለቀ። የመጀመሪያው አምላክ ነው። ሁለተኛ spouse አይደለ ባል ወይም ሚስት ማለት ነው። ሶስተኛው ልጆች ናቸው። አራተኛው ቤተሰብ ነው። አምስተኛው ማህበረሰብ ነው። ስድስተኛው አገር እያለ ይሄዳል ማለት ነው። በዚህ level ነው priority setup ኣችን መቀመጥ። አንዳንዱ በእናቴማ ቀልድ የለም ሚስቴ ከፈለገች፣ አንተ ገና ከእናቴ ቤት መውጣት አልነበረብህም። እዛው እናቴ ቤት ያልጨረስከው ነገር አለ፣ መሄድ አለብህ ወደ እናት back to
Understand. አንዳንድ ሴቶች ከባድ ሴቶች ሊኖሩ ይችላሉ።
ስለሱ አይደለም።
ስለሱ ግን አይደለም። ነገር ግን ጤናማ ሆኖ መልካም ሚስት ሆና መልካም ትዳር ሆኖ ነገር ግን የእናንተ የሚስታችሁና የእናታችሁ አስተያየት ልክ ያልሆነ ወንዶች አላችሁ። ሚስት የሆነ ለእናታችሁ እንደዚህ እንትን ሲል አንቺ ከፈለግሽ መሄድ ትችያለሽ፣ በእናቴማ ምናምን፣ ይሄ እውነቴን ነው።
በጣም wrong።
በጣም ስህተት፣ ከእግዚአብሔርም ሀሳብ ተቃራኒ እየሄዳችሁ ነው። ስለዚህ ከዚህ ማስተካከል አለባችሁ ማለት ነው። ስለዚህ እያልክ እንዳለኸው የቤት የሚስትን ቤተሰብ ሚስት ናት correct ማድረግ ያለባት፣ የወንድን ደግሞ ወንድ ነው።
correct
ለምንድን ነው እኔ የራሴን ቤተሰቦች ብመክር ልጃቸው ነኝ፣ ለትንሽ ጊዜ ቢያኮርፉኝ ነው ብለው የሚሄዱ ነው። በቃ አለ አይደል? ከዛ በኋላ ይረሳል። አንተ ብትናገርስ
የዘላለም ጠባሳ ይሆናል። አይረሱም። የሆነ ነገር በተፈጠረ ቁጥር ያነሳሉ።
በቃ
Every time በስጀምር በቆሪጥ ነው የሚያዩ። በቃ Peaceful አይሆንም።
በቃ Never be the same ነው።
Lifetime war ነው የሚከፈተው። ባል የባልን ቤተሰብ፣ ሚስት ደግሞ
የራሷን ነው መናገር ያለበት።
የራሷን ቤተሰብ
ስለዚህ በዚህ ሁኔታ ታዲያ ምን ማድረግ ነው ያለበት ይሄ ሰውዬ? ሄዶ ወንድሙን ፊት ለፊት በቃ አልተመቸንም፣ responsible husband ሆኖ ራስ ሆኖ ቆሞ በቃ ቤተሰቦቹንም በቃ ወደኛ ቤት አታምጡት፣ ከፈለጋችሁ በውጭ መርዳት ይቻላል፣ በውጭ ማገዝ ይቻላል።
ጥሩ ሀሳብ አመጣሽ። በዚህ አጋጣሚ እኔ አሁን personally ቤተሰብን መርዳት ብፈልግ ቤቴ አይደለም ማስገባው። ወንድሜ ይሁን እህቴ ትሁን ማንም ሰው ይሁን የቅርብ የተባለን ሰው በውጭ እረዳለሁ። የምችለውን ሁሉ አደርጋለሁ። በቃ ማለት best የተባለ offer ማድረግ የምችለውን ነገር ሁሉ አደርጋለሁ። ግን የት? በውጭ። ምክንያቱም ይሄ ቤት personal place ነው። ቤተሰብ መጥቶ ከጣሪያችሁ ስር መጠለል ከጀመረበት time ጀምሮ ምን ይሆናል? Decision maker ይሆናል በዛ family ላይ። ስለዚህ በፍጹም መሆን የለበትም። መጥተው አሳልፈው እሱም በስምምነት ባልና ሚስት ከተስማሙ ጊዜ አሳልፈው enjoy አድርገው ምናምን ተመልሰው ወደ ቤታቸው። ግን after all የሚሄዱበት ቤት ያስፈልጋቸዋል። በቃ የራሳቸው የሆነ ማለት ነው። ይሄንን underline አድርጎ የሚሄዱበት ቤት ያስፈልግ።
የሚሄዱበት ቤት ያስፈልጋል።
መጥተው በቃ ተመቸንና እዚህ no። ምናልባት ልጆቻችሁ discomfort መሆናቸውን ላይናገሩ ይችላል። ቤተሰብ በዚህ አጋጣሚ እናት የሆናችሁ አባት የሆናችሁ እድሜያችሁ ትንሽ ገፋ ያለ ልጆቻችሁ ያገቡ በዚህ አጋጣሚ የምትሰሙ ከሆነ ልጆቻችሁ ላይናገሩ ይችላሉ። አንድም ወር ስትቆዩ ጥሩ የለም ችግር የለም ቆይ እኮ ይላሉ። በይሉኝታ ሊሉ ይችላሉ። ነገር ግን deep inside ውስጣቸው ደስተኛ ላይሆን ይችላል። እናንተም ክብር ታጣላችሁ። ወደ ባልንጀራ ቤት እግርህን አታብዛ በልቡ ይንቅሃልና ይላል ታላቁ መጽሐፍ። ስለዚህ በልቡ ስለሚንቅህ፣ በልባቸው ስለሚንቁሽ ወይም ስለሚንቁ እግር ማብዛት ጥሩ አይደለም። እናትም ብትሆኚ አባትም ብትሆን ወደ ልጆች ቤት በመጠኑ እግር ማብዛት ብዙ ጥሩ አይደለም። ልጆች ናቸው search አድርገው ፈልገው እናቴ ናፈቀችኝ ብሎ መምጣት ያለባቸው። አስፈላጊ በሆነ ሰዓት ሁሉ ተገኙ። ከዚህ ውጭ ግን burden አትሁን። ይህን እያልኩ ያለሁት ለምሳሌ በራሳቸው መቆም የማይችሉ እርዳታ የሚያስፈልጋቸው ቤተሰቦች እነሱን አያካትትም። ይሄ በ special እያዝልኝ።
የእግዚአብሔርም ግዴታችን ነው። ቤተሰቦቻችንን take care የማድረግ ግዴታ አለብን። ይሄ ግዴታ ነው። በቃ
ግዴታ ነው። ይሄ ማንም ሰው ለ family መቆረስ አለበት፣ ቤተሰብ መርዳት አለ። ይሄ ሌላ ነው። ግን ከእንትን አንጻር ይሄ like
Privacy ን invade ከማድረግ privacy ን ከእንትን አንጻር እየቻሉ ነገር ግን ከእውቀት ማጣት የተነሳም ደግሞ ግዴለሽነትም የልጄ ቤት ነው አይነት የሚባልም ነገር አለ እና በእነዚህ አይነት ምክንያቶች የሚጥሱ ሰዎችን ነው እየተናገርን ያለ ነው። እና ትልቁ እዚህ point ላይ ምንድን ነው፣ ቅድምም ብለናል፣ የሚስት የራሷን ቤተሰብ ባል የራሱን ቤተሰብ ማናገር ነው ያለበት። ሌላኛው በተቃራኒ ከሄደ ትልቅ የሆነ ችግር ይፈጠራል።
ስለዚህ ይሄኛው ነው አንዱ point። ሁለተኛ ችግር ቢኖር ወንድም ቢያስቸግር እህት ብታስቸግር እዛው ባለበት እንዲስተካከል ማድረግ፣ ካልሆነ ደግሞ rehabilitation አቅም ካለ rehabilitation ማስገባት እንጂ ትዳራችሁን rehabilitation አድርጋችሁ አድናለሁ ብሎ ማጥፋትም አለ። ያንን የያዛችሁትን እናንተ ጋር እኮ መምጣት የተፈለገበት ምክንያት ትዳራችሁ ስለሚያምር ነው። ያ የሚያምረው ትዳር ግን ምስቅልቅል ብሎ ከእጃችሁ ሊያመልጥ ይችላል። ትዳርነቱ ቀርቶ በ divorce ሊቋጭ ይችላል። ስለዚህ ወደ ፍቺ ወደማይፈለግ ነገር እንዳያመራ ያንን በተለይ ትዳራችሁን ጠብቁ፣ protect አድርጎ በቃ protect አድርጎ አታስነኩ። እዚህ ጋር serious መሆን ያስፈልጋል። ስለዚህ እንደዚህ stranger ቤት ውስጥ ማምጣት፣ comfort የሚነሳ አካሄዶች መሄድ፣ በራስ ዝም ብሎ ብድግ ብሎ መወሰን፣ ሚስትን ባልን ሳያማክሩ ዝም ብሎ ውሳኔ ሰጪ መሆን እሱ ትክክል አይደለም፣ ለጥፋት ስለሚዳርግ እነዚህን ነገሮች ማስተካከል አስፈላጊ ነው እላለሁ። ጨምሪው ካለ?
የለም። የተሻለ ትዳር እንዲኖረን በእውቀት እንመራ፣ ሁልጊዜም ደግሞ እንዋደድ። ዋናው እሱ ነው።
Yeah, exactly ይሄ ነው። እንግዲህ አንዳንድ ሰዎች ፈጣሪ ሆይ ምን አመጣብኝ፣ ምን ጉድ ነው፣ ሚስቴን እንዲህ የወደድኳት ወንድሜን ባመጣው ጥላኝ ሄደች ተከዳው ምናምን። Brother፣ የ boundary ን ችግር ካለማወቅ፣ አለማወቅ ከተጠያቂነት አያስመልጥም የሚባል አባባል አለ። ስለዚህ ማወቅ ነው የሚያድነው፣ እውቀት ነው የሚያድነው። ስለዚህ አውቀን የምንፋለመውን ትግል እናሸንፋለን። ሳናቅ ግን በየዋህነት በሞኝነት እንዲህ በዘፈቀደ የምናደርጋቸው step ኦች ግን ዋጋ ያስከፍሉናል። ስለዚህ መዘዙንም መጠጣት አለብን ማለት ነው። So be wise እንላችኋለን። ፍቅርና ሳምሪ ነን። ሰላም ቆዩ።